አደራችሁ። ያው እንዴት አደራችሁ ያልኩት ይህንን እየቀረጽኩ ያለሁት ከሌሊቱ 12 ሰዓት ላይ ስለሆነ ነው። በጠዋት ተነስተናል፣ ቱታ ለብሰናል፣ ውሃ ይዘናል። ወዴት ልሄድ ነው ብላችሁ እየገመታችሁ እንዳላችሁ ተስፋ አደርጋለሁ። ዛሬ ለማንኛውም ባልደረባዬ ናርዶስ ታምራትን አንድ የማትወደው ቦታ ወስዳታለሁ። ናርዲ ስፖርት መስራት በፍጹም አትወድምና ዛሬ ግን ግዴታ ይዤሽ መሄድ አለብኝ ብያት ቀድማኝ ተገኝታለች። ያው ትንሽ ረፍዶብኛል። እኔ ስፖርት እንሰራለን፣ ሮጥ ሮጥ እንላለን። በዛው ደግሞ የጂሙ ቢዝነስ እንዴት ነው፣ ጂም ለመክፈት ምን ያህል ገንዘብ ያስፈልጋል፣ ለመስራትስ የሚለውን በሀገሬ ቢዝነሳችን ደግሞ ቅኝት እናደርጋለን። ናርዲ የጠበቀችን ነው፣ ተከተሉን። ናርዲ።
ስማ፣ መቼም አያልፍልህም። ምንም ምን አይነት ነህ?
ይቅርበኝ።
እንደዚያ ጠርፈክ እና ምን ልጠብቅህ?
ቁጭ ብለሽ ትጠብቅኛለሽ ሮጥ ሮጥ እያልሽ ነው መሆን ያለበት።
መቼም አያልፍልህም። አንተ ግን
እንዴት ነው?
እንኳን ደህና መጣችሁ።
እንኳን ደህና ቆየን። እንዴት ነህ? ሰላም ነው?
በሌሊት ነው የመጣነው በሰዓታችን።
አርፋጆች።
ሰዓት እንደቆምኩኝ አይተሃል። ፍረድልኝ።
አዎ፣ ብዙ አስጠብቂያታለሁ። እኔ ነኝ የጋበዝኳት፣ ግን ብዙ አስጠብቂያታለሁ እና
ስለዚህ ቅጣት ምን እንቅጣው?
ግድ ነው።
100 push-up በነፍስ ወከፍ ልጀምረው?
በአንድ አፍ ያዘው ያዘው። ቆይ ቆይ።
የት ይቀርና እዛ ስንገባ እናስተናግዳለን።
ኧረ እንገባለን፣ ችግር የለውም።
ጂማችን ሮዝ ፊትነስ ሴንተር ይባላል። እንግዲህ ወደ ሮዝ ፊትነስ ሴንተር እንኳን በሰላም መጣችሁ።
እንኳን ደህና
ከኛ ጋር ትንሽ ያው workout ለመስራት ዝግጁ ናችሁ ብዬ አስባለሁ።
አንድ ደረጃ ወጥታ ቢሮ ታለቀልቃለች።
ስለዚህ የግድ ስፖርት ያስፈልጋል።
የግድ ስፖርት ያስፈልጋታል። ስራ መስራት አልቻልንም ብዬ ነው የተማከርኩት ከአንተ ጋር።
እውነት ነው፣ እውነት ነው። እንደ ጋዜጠኛ ደግሞ ትንፋሽ ይጠይቃል።
ትንፋሽ ይጠይቃል። አዎ።
ስለዚህ እንቅስቃሴ እያደረጋችሁ ያው
ከዛ ፊት ግን አጠቃላይ ስለ ጂሙ የተወሰነ ነገር እናውራ። እንዴት ነው ያለው ሁኔታ? እንዴት ነው ጂሙ?
ጂማችን በጣም ጥሩ ነው። አካባቢው ላይ ብቸኛ ነው። ወደ 7 ዓመት አስቆጥሯል። በጣም በጥሩ ሁኔታ ቤተሰባዊ በሆነ መልኩ እንቅስቃሴዎች እናደርጋለን። ከእንቅስቃሴ ውጭም የቤተሰባዊ ትስስር በጣም ቆንጆ የሚባል ነው።
ኮተቤ 02 አካባቢ ነው ያለነው። ለተመልካቾች አዲስ እንዳይሆንባቸው እንዴት ነው የኮተቤ ሰው ይሯሯጣሉ? ሰፈሯን የመጣ ነው፣ ግን አንድ ቀን ጂም ሰርታ እንደማታውቅ ነው የማውቀው።
በእንትን ነው የማውቀው፣ ሳልፍ ይሄ ሮዝ ፊትነስ የሚለውን ነው የማውቀው። ከዛ ውጭ አላውቀውም።
Promote አልሰራንም ማለት ነው። እንግዲህ እንዳንሰባቸው ግን ያው በጣም ህብረተሰቡ ተጠቃሚ ነው። እንደውም ከሰፈሩ አንጻር እና ካለችው የስፋት አንጻር ተመጋጋቢ ተመጣጣኝ የሆነ ሰው አለን ብለን እናስባለን። ያው ስፖርተኛ ደግሞ ቋሚ አይሆንም ብዙ ጊዜ። እኛ ብዙ ዓላማችን ቋሚ እንዲሆን ነው። አብዛኛው ስፖርተኛ የሆነች ነገር ካገኘ በኋላ ያው ኪሎ መቀነስ ከፈለገ የፈለጋትን ኪሎ ቀንሶ መሄድ
አንድ ወር ሰርቼ ትንሽ ብት ስትልልኝ በቃ ከዚህ በኋላ ምን ያደርግልኛል?
እሱ አስፈላጊ አይደለም ብለን እናስባለን።
በጣም
ያው እንዲመጡ እንጋብዛለን። እዚህ ጋር ብቻ አይደለም፣ አካባቢ ላይ ሌሎችም ካሉ ወደዛ እየገቡ እንቅስቃሴውን ማድረግ ይችላል ማንኛውም ሰው ብለን እናስባለን።
ያዋጣል እንደ ቢዝነስ?
ጥሩ ነው በጣም።
ያበላል።
ያበላል ያበላል የሚባለው።
ከናርዲ ጋር Share አድርገን ለመክፈት እያሰብን ነው፣ እያጣራን ነው።
አሪፍ ነው በጣም።
ስለዚህ የአንድ ወር ከፍልልሻለሁ ብለኸኛል አይደል?
እኔ እከፍልልሻለሁ። አንድ ወር አይደለም፣ 3 ወር።
እኛ ጋር እንደውም በጣም በጣም አሪፍ ዋጋ ነው ብለን እናስባለን።
3 ወር፣
ከሰሞኑ እንደውም የተወሰኑ material ኦችን አስገብቷል ጂሙ። የተወሰኑ ማሻሻያዎች ሊኖሩ ይችላሉ እንጂ በበፊቱ ዋጋ እስካሁንም ያለው ዋጋ ቆንጆ ነው። ለምሳሌ በሳምንት 3 ቀን ለሚሰራ በአንድ ወር ውስጥ 1200 ብር ነው የሚከፍለው። ሳምንቱ ሙሉ ደግሞ የሚሰራ ሰው 1800 ብር ነው የሚከፍለው። ይህን ሁሉ material ኦችን እያያችሁ በወር።
በወር ነው? በወር በሳምንት 3 ቀን ከሰሩ 1200፣
1200።
ሙሉ ሳምንት።
ቅዳሜ ደግሞ ከሰሩ ሳምንቱ ሙሉ 1800። በጣም ጥሩ ዋጋ።
መመዝገቢያ 200 ነው። በቀን ደግሞ ለሚሰራ ሰው 400 ብር። ዛሬ ብቻ ነው መስራት የሚፈልገው ስራ አይመቸኝም ለሚል ሰው ገብቶ ማሽኖችን ለመጠቀም ያው 400 ብር ከፍሎ እንቅስቃሴውን ያደርጋል።
ስለዚህ 400 ብር ነው የምንከፍለው ዛሬ።
ስለዚህ ይሄ ዋጋ ጊዜያዊ ነው ማለት ነው።
ይሄ ዋጋ ለረዥም ጊዜ ስንጠቀምበት ነበር። ነገር ግን አዳዲስ ጥሩ ጥሩ የሚባሉ material ኦችን ጂሙ አስገብቷል። ስለዚህ ያው የሆነ ነገር ደግሞ ሲጨመር የተወሰነ ማሻሻያ መኖሩ አይቀርም።
እቃዎቹ ታይተው የተወሰነ ሰሪውን ያማከለ ክፍያ አይቀርም።
ያማከለ ክፍያ
አሁን ግን ያለው ክፍያ ይሄ ነው ለጊዜው ማለት ነው። በጣም ደስ ይላል። እና ይህች ልጅ እናሯሩጣት።
እስቲ ወደ እንቅስቃሴያችን አንድ ላይ ነው እንጂ አብረውን የሚሰሩ አሉ እየተዘጋጀን የነበሩ ከእነሱ ጋር ገብታችሁ የተወሰነ እንቅስቃሴ እንሰራለን ማለት ነው።
እኔ ብቻዬን
ዝግጁ ናቸው?
ዝግጁ ነን።
መሄድ እንችላለን። ያው እናንተን እየጠበቁ የነበሩት አሉ አብረዋችሁ ሊሰሩ። እሺ ነይ እዚህ ጋር አንድ ላይ ቀኝ እስቲ ቀስ እያልን በደንብ አየር እያስገባን እያስወጣን። ያምራል። ኋላ ነካ ነካ፣ ሁለት፣ ሀፕ፣ አንድ ብቻ፣ አንድ። ከባድ ነው እንዴ? ብራቮ።
በጣም እናመሰግናለን ዳግዬ።
አመሰግናለሁ መታችሁ ስለተቀላቀል።
ድጋሜ እስከዛሬ ለምንድን ነው ስፖርት ያልሰራሁት ነው ያስባልከኝ። እሷን አምጥቻት ግን ለራሴ ነው።
አየሁክ እኮ።
በድጋሚ እንደምትደግሙት እርግጠኛ ነን። እንግዲህ ቆንጆ ነው፣ እየጨመርን እንሄዳለን።
እንዴት ነው ግን? ማን ይበልጣል? ማን ይበልጣል? ቶሎ በመውደቅ።
Obviously እኔ የሚበልጠው።
አይ ምርጦች ናችሁ። እንግዲህ ሌላ ቦታ ላይ እንቅስቃሴ የማታደርጉ ከሆነ በደንብ እንቅስቃሴ ማድረግ እንዳለባቸው የተማራችሁ ይመስለኛል። ስለዚህ እናንተን አይተው ሌላውም ወንድም እህቶቻችን እየገቡ ይሰራሉ ባሉበት አካባቢ ብለን እናስባለን።
አዎ በጣም ይመጣል ብለን እናስባለን።
በጣም አሪፍ ነው።
ሮዝ ፊትነስ እዚህ ኮተቤ 02 አካባቢ ነው የሚገኘው። እዚህ አካባቢ ያላችሁ እንደገና ቅርብ አካባቢ የሚመቻችሁ እየመጣችሁ ይህን የመሰለ ስፖርት እንድትሰሩ ነው እኛ የምናበረታታው።
በጣም አሪፍ
እኛም እንዲመጡ እንጋብዛለን።
እሺ
አሪፍ። በጣም ቀጣይ ወደ ማሽኖቹ ያቸውና
አዎ ትንሽ ካረፋችሁ በኋላ ማንኛውም ሰው ይሄን ከሰራ በኋላ አብዛኛው ስራ ካለበት ወደ ቤቱ ይሄዳል። አንዳንዱ ደግሞ የተወሰነ ማሽን ላይ ደግሞ ሰርቶ ወይም ደግሞ ክብደቶችን አንስቶ ይሄዳል ማለት ነው።
ናርዲ እንዴት ነው?
ወይ ያስፈራል። ጁስ
ይሄ ያው የመሮጫ track ነው ብዙ ቦታ እንደተለመደው። ይሄኛው ግን አዲስ መሰለኝ።
የተወሰኑ ቦታዎች ማለት በብዛት አለ። ዋጋውም ትንሽ ወደድ ስለሚል ብዙ ጂሞች ላይ
አንዳንድ ቦታዎች ነው ያሉት፣ ተለቅ ተለቅ ያሉ ቦታዎች።
ተለቅ ተለቅ ያሉ ቦታዎች ላይ።
እንዴት ነው ግን ያው እነዚህ የጂም ማሽነሪዎች አጠቃላይ ኢትዮጵያ ውስጥ የሚመረቱ አይመስለኝም ባለኝ መረጃ እና ከውጭ ነው የሚመጡት። እንዴት ነው ሲገቡ ዋጋቸው፣ የቀረጥ ሁኔታ አጠቃላይ እንዴት ነው ነገሩ?
አዎ በጣም ያው ከባድ ነው። እንትኖች አሉ፣ አስመጪዎች አሉ። እነሱ ናቸው የሚያስመጡት፣ ከእነሱ ነው የምትገዛው። እዚህ መመረት የሚችሉበት አጋጣሚ ቢኖር በጣም በቃ ለህብረተሰቡ አሪፍ አስተዋጽኦ ይኖረዋል። ለምን አንተ ጂም ቤቶቹ እነዚህ ማሽኖች ባስገቡበት ዋጋ ልክ ነው ሂሳብ የሚያወጡት።
ቀለል ይል ነበረ።
ስለዚህ እቃ በጨመሩ ቁጥር ዋጋ ሲጨምሩ ሰው ላይ ነው የሚጫነው። መጥቶ መስራት የሚፈልገው ህብረተሰብ ደግሞ ያው ኢኮኖሚ ይይዘዋልና እንቅስቃሴ እንዲገደብ ያደርገዋል።
አዎ
Access ኦቹ ወይ ቀረጡ ምናምን ዜሮ ቢሆን ማንኛውም ማህበረሰብ በአካባቢው እንዲንቀሳቀስ ያደርገዋል። ብዙም ደግሞ ጂም ቤቶች ይኖራሉ መኖርም ስላለባቸው በጣም ቢመጣ
አዎ፣ በአንዳንድ ሰፈሮች ላይ አልፎ አልፎ ነው ጂም ቤቶች ያሉት። በተለይ እንደዚህ ደረጃቸውን የጠበቁ ትላልቅ ሆቴሎች ላይ ምናምን ካልሆኑ በስተቀር የሉም። እና ይሄ ከዋጋው ከእቃዎቹ ዋጋ መወደድ ጋር የተያያዘ ነው።
በደንብ የማሽን እቃዎች በጣም አሁን አገር ውስጥ የሚመረቱ እንደ dumbbell አይነቶች ነገሮች እነዛ እዛ ጋር pull push የምንሰራባቸው ማሽኖች አሉ ሀገር ውስጥ።
ማሽነሪ እቃዎች መወደድ
ያው quality ያቸው በጥራት ከውጭው ጋር ሲመጣጠን እኩል ላይ ስለማይቀመጥ ሊቀንስ ይችላል።
ሊቀንስ ይችላል።
እነሱን ያስገቡ ጂም ቤቶች ዋጋቸውም ትንሽ አነስ ይላል። በእነሱ መክፈት ቢቻልም እንኳን quality ያቸው ብዙ ስላልሆነ የአገልግሎት ጊዜያቸው በጣም ያነሰ ነው የሚሆነው። ግን እየሰሩ ያሉ የተሻለ ነገር እየሰሩ ያሉ አሉ። እሱም ያ በእነዚህኞቹ በኤሌክትሮኒክሶቹ ሳይሆን እዛ ጋር ክብደት የሚጠቀሙ ነገሮች የሚነሱ ብረቶች ላይ የሚገፉ material ኦች ላይ ማለት ነው።
የሚነሱ ብረቶች ማለት ነው። ማሽነሪዎችን አጠቃላይ quality ደረጃውን የጠበቀ ጂም ቤት ለመክፈት ምን ያህል ካፒታል ያስፈልጋል ትላለህ? እንደ አንተ አስተሳሰብ?
አዎ በጣም ብዙ ነው። አሁን በቅርቡ እንኳን በዚች ቤት ደረጃ በትንሹ ከ10 እስከ 15 ድረስ ይፈጃል።
ሚሊዮን ነው።
ሚሊዮን ብር።
1 ሚሊዮን።
ናርዲ ሀሳብ እየቀየርን ነው።
ለመክፈት ካሰባችሁ በደንብ
ከ10 ሲል
አዎ ነበረ።
ተደራጅታችሁ ከባድ ነው እና የተወሰነ ሰው የሚከፍተውም ለዛ ነው።
እንደዚህ አይነት ደረጃውን የጠበቀ ጂም ቤት ለመክፈት ከ10 እስከ 15 ሚሊዮን
አዎ፣ በቅርቡ እኛ ጂም ቤት ላይ እንኳን ለማስገባት የተሞከሩት የተወሰኑት እቃ ማሽኖች እስከ 3.4 ምናምን ፈጅቶባቸዋል።
አዳዲስ የገቡት ማለት ነው።
አዳዲስ የገቡት ይህ ማለት በቁጥር የሚቆጠሩ ነው ምልክ እና ከቤቱ አንጻር ከሌሎች material ኦች አንጻር ስታየው፣ ማብዛት ካለብህ እቃ አንጻር ስታየው ደግሞ እነሱን ስጨምራቸው ቅድም ያልኩህ ዋጋ ላይ ትደርሳለህ።
በጣም ብዙ ብር ነው ይሄ። አዎ ይሄኛውን ጂም ቤት ለመክፈት ከ10 እስከ 15 ሚሊዮን የሚያስፈልግ ከሆነ መለስተኛስ አሁን ሰው እንዳቅሙ አሁን ይሄ በጣም በርካታ ማሽኖች አሉት፣ ብረቶችና የተወሰኑ መሮጫ ትራኮችን ይዞ አንድ ሰው በሰፈር ላይ የጂም ቤት መክፈት የሚፈልግ ሰው ምን ያህል ካፒታል ሊኖረው ይችላል ይገባል?
አዎ፣ በሀገር ውስጥ ነው ወይስ
ሀገር ውስጥ በሀገር ውስጥና እነዚህ ሀገር ውስጥ አይመረቱም አይደለም?
የሀገር ውስጥ? እነዚህ የኤሌክትሮኒክሶቹ አይመረቱም። ብዙዎቹ እንደ cross bike ኦች እንደውም እየተመረቱ ነበረ። እንዳልኩ እንትናቸው quality ያቸው እና የአገልግሎት ጊዜያቸው አነስተኛ ስለሆነ ብዙ ሰው አይደፍራቸውም ሄደውም አይቶ። ግን ብረቶች ላይ ምናምን ለመጀመር በጣም በጣም በጥሩ ሁኔታ የሚሰሩ ሀገር ውስጥ የተደራጁ እንትኖች አሉ።
በአነስተኛ ዋጋ ለመክፈት
በአነስተኛ ዋጋ የቤትህም ሁኔታ የአካባቢውም ሁኔታ ይወስነዋል። ይህን ሁሉ ቅድም የነገርኩህ የቤት ኪራይም አለ። የቤት ኪራይ፣ ማስዋቢያዎች፣ ምንጣፎችን ሁሉንም ጨምሮ ማለት ነው። የቅድሙ ዋጋ ግን እስከ 5 ድረስ ሊከፍት ይችላል።
እስከ 500 ሺህ
አዎ፣ እስከ 5 ሚሊዮን። 500 ሺህማ የቤት ኪራይም ልትሆን ነው።
እስከ 5 ሚሊዮን
በአሁን ሰዓት ላይ በጣም ከባድ ነው።
5 ሚሊዮን
ታውቀዋለህ ዋጋውን።
ምናልባት ብረቶችን ብቻ እንደዚህ አይነት እቃ ማሽነሪዎች ሳይገቡ በብረቶች ብቻ ሰፈር ውስጥ ጂም ቤት ለመክፈት ደግሞ የተወሰነ ይቀንሳል እንጂ ደረጃውን የጠበቀ ጂም ቤት ለመክፈት በጣም ብዙ ካፒታል ያስፈልጋል።
አዎ፣
ለዛም ነው ዋጋቸው የሚጨምረው ነው እያልከኝ ያለው።
ለዛ ነው ዋጋ ብዙ ሰው አሁን social media ም ላይ ጂሞች ዋጋ ሲነገር ወይም ደግሞ ጂሞችን አይቶ ዋጋ ሲነገር ያለውን ነገር ካለማወቅ አንጻር ነው ብዬ አስባለሁ። ለምን እንዳልኩ አንድ ማሽን ስታስገባ 180፣ 200፣ 300 የነበረው 500 ድረስ በጣም quality የነበሩ መሮጫ ማሽኖች አሁን እስከ አንድ ነጥብ ብቻቸውን የደረሰው አንድ ማሽን ብቻ ማለት ነው። እንደዚህ የደረሰበት ሁኔታ ላይ አለ። ስለዚህ እነሱን quality ይዤ ልነሳ የምትል ከሆነ ያው መሮጫ ማሽንም ሆኖ ደረጃ አላቸው፣ ሁሉም ደረጃ አላቸው። ግን ደረጃው ባነሰ ቁጥር ደግሞ ይሄ አሁን home use አለ አይደል፣ ለቤት የሚጠቀሙበት እሱን ጂም ላይ አታመጣው። ለምን እዚህ ብዙ ሰው ነው አንድ ማሽን ላይ የሚሮጠው እና አገልግሎቱም ጠንካራ መሆን አለበት። እሱን ስታረግ ነው ዋጋ እየጨመረ የሚሄደው።
ይሄ ሁሉ ወጪ ወጥቶ ከተሰራ በኋላ ወይም ቤቱ ከተከፈተ በኋላ ያዋጣል የሚከፈለው ክፍያ? አሁን በተለይ አሁን እናንተ ያላችሁበት ክፍያ እንዴት ነው? ያዋጣል?
ያው በአንድ ጊዜ ለማግኘት ስላልሆነ በሂደት ግን ማዋጣቱ አይቀርም። ለምን ህብረተሰቡን ነው መጀመሪያ የምትይዘው። የስፖርት ፈላጊውን ባበዛ ቁጥር፣ ሰው በበዛልህ ቁጥር ገቢህም እያደገ ይሄዳል። Service ካረከው ማሽን ረዥም ጊዜ ሊቆይልህ ይችላል። ችግሩ ምንድነው? አንዴ ማስገባቱ ነው እንጂ ካስገባ በኋላ ይሄን አሁን ማሽን እስከ 3 ዓመት እስከ 4 ዓመት ትጠቀምበታለህ፣ ያገለግላል።
ያገለግላል።
ያ ማለት ብዙ ነገር ይዝላል። መነሻው ነው የሚከብደው። እዛ ሰው ያው እየመጣ እየሰራ እየተገለገለበት ይሄዳል።
በጣም አሪፍ ይሄዳል። ያው ረጅም ጊዜ ስለሚቆይም ከጊዜ ብዛት ይመልሳል ማለት ነው።
ከጊዜ ብዛት ይመልሳል። ከጊዜ ብዛት ታገኘዋለህ።
ዳጊ አዳዲስ እቃዎች እንደገቡ እየነገርከን ነበርና ምናልባት እነሱን ማየት እንችላለን። አንደኛው ይሄ ነው ብለኸኛል፣ በቅርቡ የገቡት። ስለዚህ ይሄ ማሽን ሮዝ ፊትነስ እስኪገባ ድረስ ምን ያህል ብር ፈጀ?
ያው 700 እስከ 800 ሺህ ብር ድረስ ፈጅቶበታል። ይሄኛው ብቻ ማለት ነው።
700 እስከ 800 ሺህ
የምርህን ነው? ከ700 እስከ 800
አዎ፣ ከ700 እስከ 800 አንዱ ማሽን ብቻ።
አንዱ ማሽን ብቻ ማለት ነው። ስለዚህ 10 ሚሊዮን
በጣም ብዙ ብር ነው። አይ በቃ አንዱ እኮ almost ወደ 700 ሺህ ከፈጀ
ማሽን ላይ ነው ከግማሽ
አዎ፣ ቀረጥ ምናምን ጨምረ ምናምን።
እንደውም ወደ 20 ሚሊዮን እየሄደ ነው። ይሄኛው ደረጃ መውጫ ነው፣ ቅድም ናርዲ የሰራችበት ነው።
አዎ፣ ደረጃ መውጫ ነው። በጣም ቆንጆ ማሽን ነው። ብዙ ያሰራል።
ስለዚህ ፎቆች ላይ የምንወጣቸው ደረጃዎች በትንሹ የ700 የ800 ሺህ ናቸው። አይ በጣም አልጠበቅንም።
አዎ፣
ከቀረጥ ከሁሉም ጭምር ነው።
ከሁሉም ጭምር አዎ፣ እስከ 800 ሺህ ብር ይጨርሳል።
ሌሎችስ
ሌላ አለ እዛ ጋር አንድ treadmill ገብቷል፣ መሮጫ ማሽን፣ እሱ ከ550 እስከ 600 ሺህ ጨርሷል። አንዱ መሮጫ ማሽን ማለት ነው። ሌላ ደግሞ curve ማሽን አለች፣ እሷም መሮጫ ናች።
እዛ ጋር
ኤሌክትሮኒክስ አይደለችም፣ በራስህ ነው እንትን የምትላት። በጣም ቆንጆ ማሽን ናት። እሷም ከ450 እስከ 500 ሺህ ብር ጨርሳለች።
በመቶ ሺዎች ነው ጨዋታው።
አዎ፣ ከባድ ነው። በፊት እዚሁ ቢሆኑ ኖሮ አስመጪዎችም ብዙ ነበሩ። አሁን ከገበያው የወጡም አሉ አስመጪዎች፣ የተወሰኑ ናቸው የቀሩት። ግን ያው ይህንን ይፈጃል።
እነዚህ በቅርብ የገቡ ናቸው። እነዚህ
በቅርብ ከነዛ ጋር ተያይዘው የገቡ ናቸው።
አንድ ላይ የገቡ
ጀስት ሞክረዋለህ?
250 ሺህ በጣም ውድ ነው።
ጀስት ሞክረው 250,000 ነው የወጣው።
ብዙ ቦታ ላይ የሳይክል ሲሰራ ወደ 20 ምናምን ሳይክሎች ኖሮ አስበዋል።
እኔ ዋጋው ላይ ነው ያለው ተንቅጬ። አዎ አስበው እንደዚህ አይነት 20 ምናምን ሳይክል በጣም ብዙ ብር ነው ራሱ የቻለ።
በጣም
ናርዲ ውጪ እስኪ
ከእኔ አንተ አትሻልም?
ውጪ፣ የ250 ሺህ ብር ሳይክል ነች። ራሱ normal ኡን ሳይክል መንዳት ራሱ አሁን በተለይ መንገድም እየተሰራ ስለሆነ የሳይክል
ዋናው ብሩ አይደለም።
የሳይክል፣ አዎ፣
ራሱን የቻለ ጠቀሜታ አለው።
በደንብ ግን እሱ ተሰራ ብለው እንዳያስወድዱብን እንጂ
የሳይክል።
እሱ ተሰራ ብሎ ደግሞ ሳይክል እንዳይጨምር አደራ በዚህ አጋጣሚ።
እነዚህን ይመስላሉ። እዛ ጋ ያሉትን ላሳያችሁ። እነዚህኞቹን እነዚህም በቅርብ የገቡ ናቸው።
እዚህ ጋር ያሉ
እነዚህ kettlebell እና medicine ball ይባላሉ። እያንዳንዳቸው በየኪሎ ነው። ኪሎ ቅድም እንዳልኩ
በኪሎ ነው የሚሸጡት።
እዛ ጋር ይታየኛል 20 ኪሎ፣ 16 ኪሎ።
አሳ በፊት እስከ 8 ነበር። አሁን ደግሞ ከ10 ጀምሮ እስከ 20 አምጥተናል። የሰው አቅም ማደግ ስላለበት የሚያነሳው ነገር በትንሹ እየጨመርን መጥተናል።
አዎ።
አሁን ይሄኛው
ለእኔ አይደለም አይደለ? ለእኔ አይደለም።
ቀለል አድርጌ ነበር ያነሳሁት። ይሄ 20 ኪሎ ነው።
20 ኪሎ፣ አዎ።
20 ኪሎ ነው።
ስለዚህ
እያንዳንዳቸው ኪሎቸው ከ750 እስከ 800 ብር አንዷ ኪሎ ማለት ነው።
ይሄ በኪሎ ስንት ነው?
አሁን 20 በ20 ብትመታው
ስለዚህ 750 ወይ 800 በ20 ማለት ነው።
Medicine ball ኡንም መያዝ ትችላለሽ አንቺ ደስ
የትኛው ነው ይሄኛው?
ቀስ ብዬ
ያለሽ
ይሄ ሰሙ
ላስቀምጣት።
10 ኪሎ ነው ያልሽው።
ይሄ 8 ኪሎ ነው።
ይሄ ደግሞ 8 ኪሎ ነው። ያው በደንብ ያሰራል። እንደፈለገው እንቅስቃሴዎች የሚሰሩባቸው ናቸው።
እንዲህ ነው የምትሰራበት ነው።
ብዙ ነገር ሰሪባቸዋል።
ወደ ስራ ናርዲ።
ይሄ ነገር ግን አሪፍነቱ ቁጭ ትልበታለህ። የሚገርም መቀመጫ ነው የሚሆነው።
እስቲ ሞክሪያት።
እሱኛው ነው ቀላል ነው።
አዎ ቀላል ነው፣ ሞክሪው።
አዎ። ወይኔ አባቴ አምላክ
ራሷን እኮ ነው የሚያክለው።
በኢየሱስ።
እነዚህም ውጪ ነው የሚመረቱት።
አሁን አዲስ የገቡ
ይሄን እንኳን የማምረት እንዴት ነው? አልጀመርንም እስካሁን።
እንግዲህ እስቲ እስካሁን አምራቾችን እንጠይቃለን። እኛ ማሰራቱ ላይ ነው በደንብ focus ያደረግነው።
Okay። ስለዚህ ሁሉም ከውጭ ነው የሚገቡት።
በደንብ ሁሉም ከውጭ ነው የሚገባው። እኛ ጋር አሁን ያለው ለጊዜው የሀገር ውስጥ ማሽን ይሄኛው ብቻ ነው።
አገር ውስጥ የተሰራ ማሽን አለ።
ይሄኛው እነዚህም ያው በኪሎ የሚሸጡ ናቸው። እነዚህ ከውጭ የሚመጡ ናቸው። የሀገር ውስጥ ነበሩ፣ ግን አሁን እኛ ጋር ስላወጣናቸው ናቸው። የሀገር ውስጥ ማለት በብረት ቀልጦ ይሰራ ነበር፣ አቅልጦ የሚሰሩ ነበሩ። ካልሆነ ደግሞ የመኪና ጊሮች አሏ ወይም የማሽን ምናምን በእነሱ ነበረ የሀገር ውስጥ ተብሎ የሚሰራባቸው።
እነዚህም
እነዚህም በኪሎ ነው እንትን የሚሉ።
ይሄ ለየው
በኪሏቸው ነው፣ ሲታይም ያምራል። በነገራችን ላይ ቆንጆ ነው።
ይሄኛው ብቻ ነው እኛ ጋር ያለው የሀገር ውስጥ ማሽን።
እንዴት ነው የአገልግሎት ጊዜው? የአገልግሎት ጊዜው የአጠቃላይ ማሽኑ ጥሩ ነው።
እነዚህ ቆንጆ ነው፣ አሪፍ ነው። ጥሩ ከያዘ ነው ጥሩ trainer ኖሮ ማሽኖችን እያሳየ የሚሄድ ከሆነ የሚመጣው ብዙዎች የሚመጡት ሰዎች የሚያውቁ ናቸው።
ዋጋውስ ከውጭው ጋር ሲነጻጸር ቅድም በጣም አስደንጋጭ አስደንጋጭ ዋጋዎችን ሲነግረን ነበርና
ይሄ የሀገር ውስጥ ሲሆን
ይሄ ገና ስንጀምር የነበረ ማሽን ነው።
የሀገር ውስጥ
በትንሹ ይሄኛውን አሁን ስንጀምር ወደ 42,000 ብር አካባቢ ነበር የተገዛው፣ ግን
42
42,000።
እስካሁን አለ፣ still እስካሁን አለ።
ከ7 ዓመት በፊት ማለት ነው።
ቆንጆ ነው። አዎ ብዙ የሚጠይቅ ነገር የለውም። ይሄኛውን እዚች ጋር እንትን አለቻት፣ ወደ ላይ ወደ ታች የደረትና የጀርባ የሚሰሩባቸው ናቸው። ወንበሮቹን ወደ ታች ወደ ላይ ብዙ ጊዜ የምንቀይረው ቀለምና ወንበር ስለሚቀደድ እነዚህን ወንበሮች ነው። ይሄኛው
ስለዚህ ረጅም ጊዜ ካገለገለ ዋጋው ጥሩ ከሆነ መስራት ይቻላል ማለት ነው ሀገር ውስጥ
መስራት ይቻላል። ያው እነሱም የሚያቀርቡት እንትን አለ። ይሄን ለመስራት የሚያመቹ curve ማድረጊያ ማሽኖች አሉ። አንድ ማሽን ለመስራት ዲግሪውን ጠብቀው ምናምን እንዲሰሩ ማለት ነው። እሱ ነው ችግሩ። እዚህም ለመስራት በእጅ ብቻ ነው ብዙ ጊዜ የሚሰሩት። አሁን በእጅ ነው የሚሰሩት፣ እየታየ ነው አስተጣጠፉ ምናምን ቆንጆ ነው፣ ያገለግላል፣ ጠንካራ ነው። በእንደዚህ አይነት ሁኔታ በጥሩ ለእይታም ባማረ መልኩ ቢሰራ የሀገር ውስጥ ማሽን ቢሆን ቆንጆ ነው።
ሌላኛው አዲስ የገባ እቃችሁ ነው መሰለኝ ይሄኛው አይደለ? አዎ።
Leg press ይባላል። በቅርቡ የገባ ማሽን ነው። እስካሁን በሀገር ውስጥ እንጠቀም ነበረ። አሁን ይህን እንግዲህ ቀይረነዋል። እስካሁን የቆየንበት ምክንያት የዋጋ ጉዳይ እያወራንበት ነው። በዛ ምክንያት ቆይተናል። ቆንጆ ማሽን ነው። ብዙ ሰውን ያሳትፋል። ይህን ይመስላል። አንድ ቆመን እንሰራለን፣ አንድ ደግሞ እዚህኛው ላይ ጀርባችንን አድርገን ተኝተን በእግራችን ደግሞ የምንገፋው ማሽን ነው ማለት ነው።
ብዙ ኢትዮጵያኖች በእግር ይታማሉ አይደል?
አዎ የለም ይባላል።
ይባላል።
ይኸው የለንም።
ይሄ የእግር ማሽን አይ እዛ ያ እንዴት ነው የሀገር ውስጥ የነበረ ጊዜና ከውጭ የመጣው እንዴት ነው? ምን አይነት ልዩነት አለው?
ያው ለአሰራርም ይመቻል። ብዙ ጊዜ የሀገር ውስጥ አሁን እዛ ጋር plate ኡ የሚሄድበትን አይተዋል። እሱ ዘይት ነው ትንሽ ጠብ የምታደርገው የራሱ እንደዚህ አይነት ክብ material ነው። እዚህ ላይ በደንብ ይጫወታል ማለት ነው። የሀገር ውስጥ ሲሆን ደግሞ ምንድን ነው grease ነው ከውስጥ የሚቀባውና እሱ ላይ በሚንሸራተት ሰዓት አቧራ የመያዝ ምናምን ብዙ ጊዜ እንትን በሉኝ የማለት ባህሪ ያመጣል እና ትንሽ እንትኑ ወደ ውስጥ ወደ ውጭ ሲሄድ መሬት ላይ ሊወድቅብህና የ customer ኦችን እጅም ልብስም ሊያበላሽ ይችላል። እንደሱ አይነት ነገሮች አሉት።
ተመራጩ የውጭ ነው ማለት ነው።
አዎ እንደዚህ እንሰራለን፣ የሀገር ውስጥም እንሰራለን። ግን አሁን ጥሩ እየተሰራ ነው እንዳልኩ እንደዚህም እያደረጉ በሀገር ውስጥም ሆኖ የውጭውን እነዚህን plate ኦች እየተጠቀሙ እየሰሩ ያሉ ድርጅቶች አሉ።
የሀገር ውስጥም አይ በጣም አሪፍ ነው። ከዋጋስ አንጻር የውጭው ሲገባ ምን ያህል ይፈጃል?
ቆንጆ ናቸው።
የሀገር ውስጥ ሲገባ ምን ያህል ይፈጃል?
የሀገር ውስጥን በአሁን ላይ እርግጠኛ ሆኜ መናገር አልችልም። ይሄኛውን ስናስገባው ደግሞ ይሄኛውና ያኛው እዛ ጋር leg extension የሚባለው ሁለቱ የ400 450 ዋጋ ነው ያላቸው፣ እስከ 500 ድረስ ይሄዳል። እስከሚገባበት ደረጃ እዛ ተገዝቶ እስከሚደርስ ደረጃ በዚህ ሁኔታ ውስጥ ያልፋል።
እስከ 500 ምናልባት የሀገር ውስጡ ደግሞ የሚገመት ዋጋ ካለ
አሁን ላይ በደንብ እኔ እንትን ሄጄ ጠይቄ ስለማላውቅ አሁን ላይ የበፊቱን ግን በጥሩ ዋጋ ነበረ እንደነገርኩ እዛ ጋር እንደሰራናት እንደሱ አይነት ዋጋ ነው የነበረው።
40,000 ብር ያልከኝ በጣም
የሚጠቀሙበት ብረት ተመሳሳይ ነው። አሁን ላይ ብረት ዋጋ ይታወቃል፣ የእጅ ዋጋ ይታወቃል።
በጣም
የሚጠቀሙበትም ነገር እነሱም ያንን ዋጋ አውጥተው ነው የሚያወጡትና የዚህን ዋጋ አይተህ የእነሱ ትንሽ ነው ማለት ይከብዳል። ለምን እነዚህም በፊት እስከ 200 ምናምን ነበሩ። አሁን ነው በአንዴ እንደዚህ አይነት ደረጃ የደረሱ። ስለዚህ ያኛውም የማይጨምርበት ምክንያት አይኖርም አሁን ላይ።
ስለዚህ የሀገር ውስጥም በእንደዚህ አይነት ማሽኖች መሰራት ከተቻለ ሰው እንዳቅሙ ጂም ቤት የመክፈት አማራጭ ይኖረዋል ማለት ነው።
አዎ አለ። አዎ
መሮጫዎች ይሰራሉ የሀገር ውስጥ እስካሁን
እስካሁን አላየንም፣ ግን ሊሰሩ ይችላሉ ብዬ አስባለሁ።
መሬት ነው የሀገር ውስጥ መሮጫ ስታዲየም
ቴክኒሽያኖች አዎ መሬት አለ እስካሁን።
ስቴዲየም ሄደህ ነው የምትሮጠው።
ስቴዲየም ነው። አይ በጣም አሪፍ ነው።
አዎ የሀገር ውስጥ የተሰራ እስካሁን አላየውም እኔ። የሰሩ ቢኖሩና ቢያሳዩን ቢሞክር ቆንጆ ነው ብዬ አስባለሁ። ያው
ናርዲ ከከበደኝ እንግዲህ አደራ
እንግዲህ አሁን ክብደት ስንት እንጨምር?
አንድ 2 ኪሎ
እግርህን ትንሽ ሰፋ አድርገው እኩል አድርገው ዝቅ።
ትንሽ ዝቅ
አዎ እሺ።
2 ኪሎ አይበቃም?
እዚህ ላይ ያው ክብደት አድርገን ነው የምንሰራው። ይህን ስራ ስንሰራ እንደ ማሟሟቂያ ቢሆን በባዶ መስራት ይቻላል።
እሺ
ትንሽ ገፋ ታደርገውና ሁለቱንም እጅ ይዘህ ይህንን ወደ ጎን ትከፍተዋለህ።
ይሄንን
አዎ ገፋ፣ እዛ ወደ ጎን ክፈተው። አዎ በቃ አሁን በደንብ ማውረድ፣ ዝቅ፣ ግፋ። ዳይ ቢያንስ 12 12 እያረክ አሁን እንደዚህ ቀለል ያለ ያው ክብደት
12 ኪሎ ነው።
12 ኪሎ በአንድ ሰዓት 12 ኪሎ ምን
ስላልጨመርንበት ነው። እስኪ ጨምር ጨምር ናርዲ ምን
ምን ሆነ የሚጨመርልህ?
ኪሎ እንደዚህ ካረክ በኋላ ደግሞ ልክ ስጨርስ ወደ ላይ ታደርገውና ቅድም እንደከፈትከው ትዘጋዋለህ። ይሄ safety ነው ማለት ነው።
Okay። አይ በጣም አሪፍ ነው። ቀለል ያለ ነው።
ኧረ
በጣም በጣም ቀለል ያለ ነው።
ቀለል ያለ
እንዴት አያችሁት?
በጣም አሪፍ ነው። በጣም ደስ ይላል።
ናርዲ፣ እኔ ድጋሜ ልጠይቅሽ፣ እንዴት አየሽው?
ብዙ ሰው የሚንቀሳቀስበት
አይ አሪፍ ነው። መጀመሪያ ላይ እንደፈራ ነው አይደለም። በደንብ ስትለምደው አሪፍ እየሆነ ነው የሚለው። ደስ ይላል በጣም
ሱስ ይሆናል ይላሉ ጂም ብዙ ሰዎች እና እኔ አሁን ነገ እዚህ ነኝ።
በጣም በጣም እንጠብቃለን።
አዎ ብዙ በጣም ደስ የሚሉ ነገሮችን አይተናል።
እኛም ከጂም አንወጣም።
ደስ ከሚል ትህትና ጋር በጣም
በጣም
አመሰግናለሁ።
እናመሰግናለን። ብዙ ነግረናችኋል። ግን ሮዝ ፊትነስ የት ይገኛል፣ ምን ምን አገልግሎቶች አሉት እና አድራሻችሁን ለተመልካቾች ነግራችሁልን እናጠናቅቅ።
የሮዝ ፊትነስ ሴንተር ኮተቤ 02 አካባቢ ይገኛል። በናየው ህንፃ ላይ አራተኛ ፎቅ ላይ እንገኛለን። ከሰኞ እስከ አርብ ማታ ከ12:30 እስከ 1:30 የ aerobics workout የ group workout እንሰጣለን። ጠዋት ደግሞ እስከ ቅዳሜ ድረስ፣ እሁድ ግማሽ ቀን ነው። በ group የምንሰራው እንደዚህ ነው። ከ12:30 እስከ 1:30 ይህን አገልግሎቶች እንሰጣለን። እንግዲህ መጥቶ ማንኛውም
በዚህ አጋጣሚ ሮዝ የሰማሁት አንድ ሚስጥር ነበር። እሁድ እሁድ የሆነ ፕሮግራም አላችሁ ጠዋት ጠዋት ተሰብስባቸው የሆነ በደንብ ይንገረን፣ እርግጠኛ አይደለሁኝም እና እሱ ሚስጥር
ብዙ ጊዜ እንወጣለን። አሁን እንደውም ውስጥ ብቻ ከምንሰራ እያለን ውጭ እንቅስቃሴ እናደርጋለን። አመታዊ ጉዞ አለን። ከአመታዊ ጉዞ ይልቅ በየወሩና በየሁለት ወሩ እንደየአካባቢው ልዩነት ወደ ውጭ ወጥተን exercise እናደርግና ከዛ ተሰብስበን enjoy እናደርጋለን ብዙ ጊዜ ማለት ነው። እና ይሄ ቤተሰባዊነቱን በደንብ የሚያጠናክር ፕሮግራም አለ። እንግዲህ እናንተም ትቀላቀላላችሁ።
በጣም አሪፍ። አይ እንቀላቀላለን።
አሁን በቅርቡ ራሱ አለ።
ከአሁን በኋላማ ቤተሰብ ነን።
ቤተሰብ ስለነበረን ቆይታ በጣም እናመሰግናለን። ሀገሬ ቢዝነሳችን በዚሁ ተጠናቋል።
እኔን ሳታመሰግኝኝ ብድግ ከእንቅልፉ አስነስቼ ያመጣዋል።
አዎ መመስገን አለበት።
ከእንቅልፌ ቀስቅሶ አስመጥቶ አንድ ሰዓት ነው ያስጠበቀኝ። ያሳያችሁ እንግዲህ።
ጥሩ ቆይታ ነው ያደረግነው። ናርዲ ከዚህ በኋላ አትቀርም ብለን እናስባለን። ብዙ በሀገር ውስጥ ብዙ የሚሰሩ የጂም እቃዎች እንዳሉ እንደዚሁም ደግሞ የውጭ እቃዎችን ከነዋጋቸው አሳይተናቸዋል ብለን እናስባለን።
በነገራችን ላይ ግን ያልነገርኳቸው የምታዩት ምንጣፍም በፊት በውጭው ነበረ የምንሰራ የነበረው። አሁን ደግሞ ይሄ በሀገር ውስጥ ኤርገንዶ የሚባል ድርጅት ያመርታል እንደዚህ አይነት ምርቶችን እና በጣም ቆንጆ አድርጎ እያመረተ ነው ያለው።
Okay። አሃ
አብዛኛው ጂሞች ላይ ይሄ እየተወሰደለት ነው ያለው። ቆንጆ ነው በጣም።
ተኝተው ስለሚሰራ በጣም ምቾት አለው።
አዎ በጣም ምቾት አለው። ጠንካራ ነው፣ አይጎዳም።
ብትወድቅም አይጎዳም።
በጣም አሪፍ ነው።
ጥርቅም አይጎዳም።
እንደምታዩት ቤቱ ያሳመረውም አንዱ ይሄ ነው።
አዎ በጣም ደስ ይላል። በርካታ ነገሮችን ተመልክተናል። አዲስ ጂም ቤት መክፈት የምትፈልጉ እንደዚሁም ደግሞ ጂም መስራት ፈልጋችሁ ግን ደግሞ ዋጋው ትንሽ ያስፈራችሁ ሰዎች እንደዚህም አይነት ጂም ቤት እንዳለ ዋጋዎቹም ደግሞ ያሉትን ነገሮች ከዚህ ፕሮግራም አይታችኋል፣ ቁም ነገር ጨብጣችኋል ብለን እናስባለን። ሀገር ቢዝነሳችን በዚሁ ተጠናቋል። እኛ ከወዲሁ እንሰናበታለን። ነገር ግን የሳምንቱ ምርት ገበያ
ምርት ገበያና የዕለቱን የውጭ ምንዛሬ ተመንን እንመለከታለን። ከወዲሁ እኛ ተሰናበትን።